የብልጽግና ፓርቲ የኦሮሚያ ክልል ቅርንጫፍ ጽሕፈት ቤት ለአንድ ሳምንት ለክልሉ ከፍተኛ አመራሮች ሲሰጥ የነበረውን ስልጠና በትናንትናው ዕለት ማጠናቀቁን የብልጽግና ፓርቲ የኦሮሚያ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ ፍቃዱ ተሰማ በሰጡት ጋዜጣዊ መግለጫ አስታውቀዋል። ከዞን የተውጣጡና የክልሉ ከፍተኛ ተጠሪ የሆኑ 900 ያህል አመራሮች በስልጠናው መሳተፋቸው የተገለጸ ሲሆን፣ ስልጠናው ለሶስተኛ ዙር የተሰጠና ከዚህ ቀደም ሲሰጡ የነበሩ ስልጠናዎችን ቀጣይነት ማረጋገጥን ታሳቢ ያደረገ መሆኑ ተነግሯል።
ይሄኛው ሶስተኛ ዙር ነው ማለት ነው። ይሄኛው የሶስተኛ ዙር ስልጠና ነው። በዚህ ሶስተኛ ዙር ስልጠና እስካሁን በስልጠናዎቹ ሲነሱ የነበሩትን ታሳቢ ያደረገ በሚመልስ መልኩ፣ ያልጠሩ ነገሮችን ታሳቢ ያደረገ የሚያጠራ፣ በሌላው ደግሞ የአቅም ግንባታውን የአመራሩን የአቅም ግንባታ ቀጣይነት የሚያረጋግጥ የአመለካከትና የተግባር አንድነትን ለማምጣትና የተጀመረውን አገራዊ ለውጥ ወደ ላቀ ደረጃ ለማሻገር፣ በአገር ደረጃ እየገጠሙን ያሉ ችግሮችን በምን አግባብ ማለፍ እንደሚገባን የሚያሳዩ ጉዳዮችን ያካተተ ስልጠና ነው የተካሄደው ማለት ነው።
በስልጠናው የብልጽግና ፓርቲ እሳቤዎችን ከማስገንዘብ ጀምሮ የሀገራችንን ተጨባጭ ሁኔታ ታሳቢ ባደረገ መልኩ የሚገነባውን ህብረ ብሔራዊ ዲሞክራሲያዊ ስርዓትን ጠንካራና ደካማ ጎኖች መዳሰስና መሰል ለአመራሩ ቀጣይ ስራ ሊያግዙ የሚያስችሉ ርዕሰ ጉዳዮች የተዳሰሱበት መሆኑ ተገልጿል።
በስልጠናው ብልጽግና ፓርቲ ከፖለቲካ አተያይ አኳያ የሀገራችንን ተጨባጭ ሁኔታ መሰረት አድርጎ የሚያስባቸው እሳቤዎች ምንድን ናቸው? የሚገነባው ፌዴራሊዝም፣ ህብረ ብሔራዊ ዲሞክራሲያዊ ፌዴራሊዝም ስርዓት ምን ጠንካራና ምን ደካማ ጎኖች አሉት? ጠንካራ ጎኖቹን ይዘን ደካማ ጎኖቹን አርመን እንዴት መሄድ እንችላለን? የብሔርና እንዲሁም አገራዊ ማንነትን አቻችሎ እንዴት መሄድ ይቻላል? የቡድንና የግል መብቶች እንዴት ይከበራሉ? ትክክለኛ የዲሞክራሲ ስርዓት እንዴት ያብባል? አገራችን ከዚህ በፊት በቀደምት የምትታወቅበት የሰዶ ማሳደድ፣ የጥላቻ፣ የቂም፣ የሴራ ፖለቲካ ውስጥ ወጥተው ወደ ትክክለኛው አግባብ እንዴት ይመጣል? የመደመር እሳቤ ከዚህ አኳያ ምን እይታዎችና እሳቤዎች አሉት የሚሉ ጉዳዮች ላይ ሰፋ ያለ ውይይት እና ምክክር ከተደረገ
በዚህም ከፍተኛ አመራሩ በቀጣይ ለተለያዩ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ችግሮች መፍትሄ በመስጠት የህዝቡን ተጠቃሚነት በተሻለ ለማረጋገጥ የሚያስችል ስራዎችን ለመስራት የሚያግዘውን ግብዓት ያገኘበት ስልጠና መሆኑም ተነግሯል።
ቀጣይ የሚገጥመውን challenge ወይንም ደግሞ ተግዳሮት ማለፍ የሚቻልባቸው ትልሞች ላይም ተነጋግረው የጋራ ግንዛቤ ይዘው የወጣበት በመሆኑ ምክንያት በአጠቃላይ ስልጠናው በጣም ስኬታማ የነበረ፣ ከፍተኛ የሆነ ተግባቦት የፈጠረ፣ የአመራሩንም የፖለቲካ ትጥቅ ያጠናከረ፣ ወቅታዊ ጉዳይን መሰረት አድርገው እንዴት እንደሚሻገርም በአግባቡ የተረዳበት ሁኔታ ስለፈጠረ።
ስልጠናው በቀጣይም እስከ መስከረም አጋማሽ ድረስ በየደረጃው ላሉ አመራሮች የሚሰጥ መሆኑ የተገለጸ ሲሆን፣ በክልሉ በየደረጃው ያለው አመራር በተለያዩ ወቅታዊ ጉዳዮች ላይ የሚሰራበትን አቅጣጫ የሚያመለክትና አመራሩ አመለካከቱን ከተግባር ጋር አቀናጅቶ ለሕዝቡ ተጠቃሚነት በተሻለ የሚሰራበትን አቅጣጫ የሚፈጥር መሆኑም ተነግሯል።
በተከታታይ በዞን ደረጃ እንዲሁም በወረዳ ደረጃና በቀበሌዎች ደረጃም በተከታታይ ማለት ነው እስከ መስከረም አጋማሽ ድረስ ስልጠናው የሚቀጥል ይሆናል ማለት ነው። ስለዚህ በከፍተኛ አመራር ብቻ ሳይሆን በመካከለኛና ጀማሪ አመራር ወይንም ደግሞ የበታችኛው አመራርም የሚደርስበት ሁኔታ ይፈጠራል ማለት ነው። ስለዚህ ከዚህ አኳያ እንግዲህ የኮቪድ ወረርሽኝ አለ። ከህዳሴ ግድብ ጋር ተያይዞ የሚነሱ ጉዳዮች አሉ። የምርጫ ጉዳዮች አሉ። ሌሎች የህግ ማስከበር ጉዳዮች አሉ። እነዚህን ሁሉ የሚገጥሙንን የህዝብ የኢኮኖሚ ጥያቄ ፍላጎት አለ። እነዚህም በሙሉ እንዴት አድርገን ወደ እድል ቀይረናቸው የህዝቡን ጥያቄና ተጠቃሚነት እናሰፋለን በሚሉ ጉዳዮች ላይ ስልጠናው የተሰጠ ስለሆነ ስልጠናው ወቅታዊና የተግባርና የአመለካከት አንድነት ተግባቦትን የፈጠረ ነው ብሎ መውሰድ ይቻላል ማለት ነው።